ሰላም፣ ምን ያህል ነኝ። ዛሬ ኢትዮጵያ ውስጥ ሆነን እንዴት አድርገን PayPal account መክፈት እንችላለን የሚለውን ላሳያችሁ ነው የመጣሁት። ምክንያቱም በዚህ አብዛኛው ጊዜ ከኢትዮጵያ ውጭ ያሉት ናቸው እነዚህ active የሚሆኑት። ነገር ግን እዚሁ እኛ ሀገራችን ውስጥ ሆነን እንዴት አድርገን account መክፈት እንችላለን የሚለውን ነው። Normally ለምሳሌ አንዳንድ ጊዜ active ያልሆኑ account ኦች አሉ ኢትዮጵያ ውስጥ። ሰው ነው ራሱ normally PayPal ለምሳሌ በአለማችን ላይ በጣም ካሉ ኦንላይን የገንዘብ ማስተላለፊያዎች መንገዶች አንዱ በቁጥር አንደኝነት የሚጠቀስ ነው። ከኢትዮጵያ ውስጥ ለምሳሌ ይህን account መክፈት ያስቸግረናል። ነገር ግን ምንድነው የተለያዩ በጣም ብዙ መንገዶች ተጠቅመን ይህን account ሙሉ በሙሉ የሚሰራ PayPal account ማግኘት እንችላለን። እሱን አሳያችኋለሁ። ለምሳሌ በ PayPal account ኣችን ኦንላይን ገንዘብ በተለያዩ መንገዶች መክፈል እንችላለን። Forex broker ኦችን ጨምሮ የተለያዩ shopping site ኦችን ለእነዚህ ገንዘብ መክፈል መቀበል እንችላለን። ለሰራናቸው ስራዎች በጠቅላላ ገንዘብ መቀበል፣ ገንዘባችንን በዶላር ይዘን ማቆየት፣ እነዚህን ጨምሮ ለምሳሌ ስንፈልግ ደግሞ ወደ ኢትዮጵያ ብር ቀይረን በባንክ ማውጣት ያስችለናል። ለዚህ process ምንም አይነት VPN፣ የውጭ ሀገር ስልኮች ቁጥሮች መጠቀም አያስፈልገንም። Just normal የምንጠቀመው ኢትዮጵያ ውስጥ ያለን ስልክ ቁጥርና normally የኢትዮጵያ ለምሳሌ ID card ኣችንን የምንሰጠን ID መታወቂያ መጠቀም እንችላለን። ሙሉ በሙሉ የሚሰራ የ PayPal account እንዴት ማውጣት እንደምንችል አሁን እናያለን። ቀጥታ ወደ process ኡ እንግባ። ለምሳሌ እዚህ ጋር እንደምታዩት ጎግሌን ከፍቻለሁ፣ browser ኤን ከፈትኩኝ። ከዛን ለምሳሌ Chrome ኤን ከፈትኩኝ። ከዛን እዚህ ትገቡና መጀመሪያ ምንድነው የምናደርገው? Clear history እናደርጋለን። Option ውስጥ ገብተን እዚች history አልኩኝ። ልክ እንደምታዩት እዚህ ጋር የተለያዩ ነገሮች አሉ። ቺን clear እለዋለሁ። Browsing data ን በጠቅላላ clear አረግኩኝ። Clear data እለዋለሁ እንደምታዩት። ከዛ በኋላ ምንድን ነው የሚያደርግልኝ? Data ችን browsing data clear ካደረገልን በኋላ ወደ PayPal website እናያለን። ለምሳሌ normally PayPal አልኩኝ። ልክ ብዬ paypal.com/LS፣ ይሄ ማለት የሌሴቶ ሀገር ያለ PayPal ማለት ነው። እዚህ ሌሴቶ ሀገር ያለ በ PayPal ነው የምንጀምረው። ምንድን ነው ለዚህ ለምሳሌ በኢትዮጵያም paypal.com/ ብለን ብንጠቀም /ET እናደርጋለን። በእሱ ብንገባና account ብናወጣ ምንድን ነው ለምሳሌ active ላይሆንን ይችላል፣ አይከፍትልንም፣ አይቀበልም እና የተለያዩ business method ኦችን አይጠቀምም። ለምሳሌ እዚህም የተወሰኑ ትንሽ ሀገሮች አሉ እና ሌሴቶን ጨምሮ። ግን እዚህ ምንድን ነው የምናደርገው? በኢትዮጵያ ስልካችንና ID ያችን ተጠቅመን account አወጥተን፣ ነገር ግን ምንድን ነው active የሚሆንን የተወሰኑ payment ኦች ስለሆኑ ይሄ ግን EBN ምንም ሳያስከፍል normally paypal.com/LS ብለን ስንገባ እንደዚህ አይነት window ያመጣልና እንደምትመለከቱት ያው login የማንለው ምንድን ነው እኛ ገና ስላልተመዘገብን sign up እንለዋለን። ከዛ በኋላ sign up ስንል ሁለት ኦፕሽኖች ያመጣል። እንደምታዩት personal account and business account የሚል ማለት። እኔ ለምሳሌ እየተጠቀምኩ ያለሁት ትንሽ ለየት ሊል ይችላል። ለምሳሌ ስልካችሁ ላይም ስትጠቀሙ tab ላይም ስትጠቀሙ ተመሳሳይ ነው። እሺ፣ ለምሳሌ በስልክ ስትከፍቱ እኔ Windows ስለተለየ ልጠቀም እችላለሁ። አንዳንዴ ብዙ ችግሮች ስላሉ ነው። ምንም አይነት ችግር የለውም፣ ተመሳሳይ ናቸው። እሺ፣ ልክ ስንከፍት እንዲህ አይነት ነው የሚያመጣ። Personal and business account ይለናል። ከዛ በኋላ ለምሳሌ personal account ማለት just ምንድነው ለጓደኞቻችን ከቤተሰብ ጋር share ለመደራረግ፣ ለመስጠት፣ ለመቀበል ነው። ሞባይሎችን ተጠቅመን የተወሰኑ transaction ኦችን share ለማድረግ ማለት ነው። Business account normally business run ለማድረግ ነው የሚረዳን። Cash ለእቃ ሽጠን online payment system ስንሰራ፣ normally business ነኮች ስንሰራ ለማድረግ ይጠቅመናል። ለምሳሌ እንዲከፈለን እኛ እንድንከፍል የሚያደርገን ነው። So ከ personal account እና business account ላይ personal ምንድን ነው? ደረሰኝ እንሰጣለን። ለተቀበልነው እቃ ደረሰኝ ይቆርጥልናል። ለምንፈልገው payment በጠቅላላ invoice መላክ እንችላለን። ይሄ ይሄ payment ያስፈልገኛል ብለን ለሚከፍለው አካል invoice እናደርጋለን። በዛ invoice አማካኝነት ለእኛ እንዲከፍል ማድረግ እንችላለን። ቻርጃቸው ተመሳሳይ ነው። Business ኡም personal ም transaction ኦች ውስጥ ለምሳሌ PayPal የሚቆርጠው amount ሁለቱም ተመሳሳይ ነው። Business account ለማውጣት የተለያየ payment አይጠይቀንም ማለት ነው። Almost similar ናቸው ሁለቱ፣ ግን የ business account ኡ የተለያየ additional ጥቅሞች አላቸው። እና ለምሳሌ personal account ምንድነው ማውጣት በዚህ መሰረት personal account ብለን ብናወጣ አይሰራልንም። ልክ ይሄ ምንድነው የምናደርገው? ኢትዮጵያ ውስጥ ነን ማውጣት የምንችላቸው በጣም ብዙ business account ኦች normally ስለሌሉ ይሄ በ business account normally እንሄዳለን። Click አድርገን ቺን continue እንላለን። እሺ፣ ለምሳሌ ቀጣይ ምንድን ነው የሚያደርገው? ወደ ቀጣይ method ይገባልናል። ልክ sign up for business የሚል email address እና password ይጠይቀናል። ልክ እንደዚህ ጋር እንደምታዩት
Panda, panda, panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the bando. Legacy.
Okay, የመጣው ምንድን ነው? Sign up for business account ይላል። ከዛ በኋላ የኢሜል አድራሻችንን ካስገባ እናንተ ትክክለኛ፣ ለምሳሌ እኔ አስገብቼ normally login ያልኩት፣ continue ያልኩት፣ እናንተ ትክክለኛ የተጠቀማችሁ ያላችሁበትን አድራሻ ማስገባት ያለባችሁ ማለት ነው። ስለዚህ እኔ እሱን ካስገባ በኋላ ልክ ካስገባችሁ ኢሜላችሁን ልክ continue ትሉታላችሁ። Then ልክ እሱን ከገባም በኋላ ምን ያደርጋል? Enter your password የሚል ሌላ page ይዞ ይመጣል። ምንድን ነው ይሄኛው የሚያደርገው? Normally enter between that 8 up to 20 character የምናስገባ ኢሜይላችን password አይደለም እሺ የምታስገቡት። ሁሌ PayPal account ስትከፍቱ ልታስታውሱት የምትችሉትን PayPal account ታስገባላችሁ። ስለዚህ የማይረሳ አይነት password ነው መሙላት ያለባችሁ ማለት ነው። እዚህ ጋር የማይረሳ አይነት character ይኖረዋል። ልክ symbol ኦችን አስገብታችሁ capital small እያደረጋችሁ አስገባላችሁ ማለት ነው። ልክ እኔ ለምሳሌ የራሴን ማስታወስ የምችለውን አስገባ። Active ያደረገባቸው ቁጥር፣ symbol፣ character ኦችን አስገባችሁ ታስገባላችሁ። ልክ ካስገባው ላይ enter at least between 8 up to characters እናስገባለን። ለምሳሌ symbol መቀላቀል አለባችሁ፣ number መቀላቀል አለባችሁ፣ ፊደል መቀላቀል፣ capital small መቀላቀል አለብን። አለበለዚያ active አያደርግም። Normally እዚች ጋር እንደምታዩት አያልፍም ይሄ ማለት ነው። ቀይ ነው የሚያደርግ። ለምሳሌ ሞላሁኝ እኔ። ልክ ከሞላው በኋላ ያቸው እዚህ ጋር ልክ enter password ሳደርግ ይሄን right ያደርጋል። Normal እዛ inactive ነው ያቸው፣ እዚህ ጋር አንዱ inactive ሆነዋል ማለት ነው። So ልክ እንደዚህ እያረኩኝ በኋላ ከሞላ በኋላ continue ስል ያሳልፈኛል ማለት ነው። Lower case አስገብቻለሁ፣ upper case አስገብቻለሁ። ሌላኛው እንደምታዩት ልክ ወደዚህ ይገባልኝ ማለት ነው። Just tell us about your business እዚህ ጋር የምትሞሉት በትክክል እሺ፣ ትክክለኛ confirm information about የራሳችን information ነው የምናስገባው ማለት ነው። እዚህ ጋር ትክክለኛ የሆነውን ማለት ነው። ለምሳሌ legal first name የሚለውን ነው። Legal for example first name ለምሳሌ ልክ for example ኢምራን አልኩኝ። የራሳችሁ እሺ፣ ትክክለኛ about your business ነው የምናስገባው። Business contact የሚለውን ለምሳሌ ኢምራን ላለው የፈለጉትን ህጋዊ ስማችንን ነው እሺ የምናስገባው፣ ወይም ህጋዊ ወላጃችንን ስም ነው የሚጠይቀን። ለምሳሌ ኢምራን አልኩኝ። For example it's ቶፊቅ አልኩኝ። ትክክለኛ ስም ነው እያስገባ የምንሄደው ማለት ነው። Then business detail የሚለው ነው። ለምሳሌ የቢዝነሳችንን ስም ማስገባት እንችላለን ማለት ነው። ይሄ ትክክለኛ ምክንያቱም next verification ሲጠይቀን በትክክል እንድናስገባ ይሄን እያየን የሚያስገባው። ስለዚህ business detail ን ስለ detail ማስገባት ይችላላችሁ። ለምሳሌ እኔ ቢዝነስ ምንሰራው legal business name የራሳችንን ህጋዊ ቢዝነስ ስማችንን ማስገባት እንችላለን። For example እኔ ለምሳሌ ይሄ ABC ማንኛውም ስም ታስገቡ ችግር የለውም። እኔ ግን ለምሳሌ YouTube ካላችሁ የ YouTube ቻናላችሁን ስም ማስገባት ትችላላችሁ። For example ለምሳሌ እኔ እዚህ ጋር M ብዬ ይሲዛ Tube አልኩኝ። የቢዝነስ ስልክ ቁጥራችሁን አስገቡ ይላል። እዚህ ጋር እንደምትሉ business phone number፣ ይሄ ነው ብዙ ሰዎች ጥያቄ። ለምሳሌ በሌሴቶ ገብተን እንዴት አድርገን ነው በያለንበት ስልክ ቁጥር PayPal account የምንከፍተው የሚለው በጣም ቀላል። ተመሳሳይ እዚህ ጋር ትገቡና business phone number ታስገቡ። ለምሳሌ በራሳችን ስልክ ቁጥር መግባት እንችላለን። For example እኔ plus ይላል እዚህ ጋር እንደምታዩት ኢትዮጵያ የምትለዋን አያችሁ። እዚህ ጋር ልክ ኢትዮጵያ የሚለው ላይ click አደረግኩኝ። የትኛውንም ሀገር መምረጥ እንችላለን ማለት ነው። እኛ ለምሳሌ ኢትዮጵያን ያለ ነው። ኢትዮጵያ መረጥኩኝ። ትክክለኛ ስልካችሁን ማስገባት ይኖርባችሁ። ከዛ ግን ዜሮ እንዳትሉ ዘኤም ብላችሁ ነው የምታስገቡት። ሌላም ሀገር ሌሎች ሰዎች PayPal support የማያደርጋቸው ነገሮች ለምሳሌ available ያልሆነባቸው ሀገሮች፣ የማይሰራባቸው ሀገሮችም ችግር የለውም። Normally በ phone በዚህ መልኩ መምረጥ ይቻላል። ከዛን ትክክለኛ ስልክ ቁጥሬን አስገባለሁኝ እኔ። ስልካችሁን ታስገባላችሁ። ስልክ ቁጥሩን አስገባለሁኝ። ከዛን ምንድነው business address ነው ቀጣዩ። ይሄም ትክክለኛ አድራሻችሁን በትክክል ማስገባት ይኖርባችኋል። ለምሳሌ for examples address line ኦችን በጠቅላላ ማስገባት እችላለሁ። በትክክል address ኤን አስገባለሁኝ እኔ። For examples ይሄን ለምሳሌ አዲስ አበባ አልኩኝ እኔ፣ AA ልበል for examples፣ then አዲስ አበባ ልበል። ከዛ በኋላ for example ጅማ ልበል፣ እዚህ ጋር ጅማ አልኩኝ። እዚህ ጋር sub city፣ city፣ town ኦችን ማስገባት እንችላለን። Space providing እያደረግን ለምሳሌ ይሄንንም አዲስ አበባ ልበል፣ አዲስ አበባ አልኩኝ። State of እዚህ ጋር ጅማ ልበል። For example በነገራችን ላይ ፖስታ ሳጥን ቁጥር ማስገባትም ማለት ማስገባትም እንችላለን። ካለን አዘልኩኝ እኔ ፖስታ ሳጥን ካላችሁ ማስገባት ትችላላችሁ። ሌላኛው ትክክለኛውን አስገቡ ካለ እዚህ ጋር for examples ይሄ primary የምንላቸው normally ይሄ currency ነው። ብዙ ጊዜ ምንድነው ይሄ currency የሆነ ነው። Normally የምንኖርበትን አድራሻ ምናምን ከሞላን በኋላ ይቺ እንደምታዩት US dollar ላይ ነው የምናረጋት። እቺን US dollar እናረጋታለን። ከዛ በኋላ እዚህ ጋር I agree ነው የሚለውን ነው የምንነካው። I agree የምንለውን እንነካለን። ከዛ በኋላ agree and it's continue ብዬ እገባለሁኝ። Continue business ብዬ እገባለሁ። እዚህ ጋር እንደምትመለከቱት business description ያመጣል። አያችሁ፣ ይሄ business description ሲያመጣብኝ for examples business description ያመጣልናል። Individual፣ sole proprietor የሚሉትን ነገሮችን የሚያመጣ። ለምሳሌ እኔ የምሰራው ለምሳሌ individual and sole ላይ click ላድርግ። ከዛ በኋላ product or service keyword ኦችን ታስገባላችሁ። የ product ኣችሁን service keyword እናስገባለን። Product ስሞቼ for examples ለምሳሌ እቺ ጋር professional service ብዬ ልጻፍ። For example professional ብሎ ራሱ ለምሳሌ ቢያራያችሁ እዚህ ጋር professional service የሚለውን እመርጣለሁኝ። ይሄን ከዛ በመቀጠል ለምሳሌ website ካለ እዚህ እንተውና ካለን ግን ማስገባት እንችላለን። ይሄን continue የሚለውን button እንነካለን። Then እንደምትመለከቱት tell us about more just about you ይላል። ስለ ራሳችሁ detail ታስገባላችሁ። በጠቅላላ contact information ኣችን እናስገባለን። ከዛን ለምሳሌ ይሄን አስገባው፣ month ኡን January 11፣ year for examples ለምሳሌ 1995 አልኩኝ። Normally በትክክል የተወለዳችሁበትን አንድም ቀን ስህተት እንዳይኖረው። በነገራችን ላይ ቀጥታ ልክ እንደዚህ ስታደርጉት identification document የምትላለች። ለምሳሌ እችን ጠቅ እናደርግና መታወቂያችን ለምሳሌ እኛ ልክ payment ስናረግ refer ሲያደርግ PayPal account ወይም company ው ለምሳሌ driver license ምንን መምረጥ እንችላለን። Password ማስገባት እንችላለን። National ID ማስገባት እንችላለን። ለምሳሌ የፈለጋችን ማስገባት እንችላለን ማለት ነው። For digit ኡ normally ተመሳሳይ የሆነ ማስገባት እንችላለን ማለት ነው። For example ለምሳሌ for example እስኪ ፓስፖርት ልበል። እኔ ለምሳሌ እንዳልኳችሁ ብዬ እንደዚህ አድርጌ ላስገባ። እናንተ ግን ትክክለኛ ምክንያቱም ይሄ reference ምንድን ነው የሚያስፈልገው? ዋነኛው ነገር ምንድን ነው እዚህ ጋር reference ነው። Normally ይሄ reference in sense ለምሳሌ ልክ payment system ላይ attach አድርጉ ይላችኋል። Password attach ስታደርጉ ይህን ለማድረግ ነው እነሱ refer ያደርጋሉ። Home address ነው። Home address ላይ ተመሳሳይ ነው። መጀመሪያ የሞላነውን እሱን እዚህ ጋር active እናደርጋለን። Then ምንድን ነው የምናደርገው? በቃ submit ማለት ነው። It's to that ቀጥታ ወዴት ይከተናል ማለት ነው? ወደ PayPal account ይወስደናል ማለት ነው። ልክ click ካደረግን በኋላ እንደምትመለከቱት እንደዚህ አይነት account ያመጣልናል። እንደምትመለከቱት አያችሁ፣ ይኸው PayPal balance እዚህ ጋር እንደምታዩት እንደዚህ ያመጣልኛል። አያችሁ፣ PayPal's ይኸው direct አደረገልኝ። ሪሰር ይኸው ኢምራን ቶፊቅ። ለምሳሌ ማሟላት ያለብን ነገሮች የተወሰኑ ነገሮች አሉ። ኢምራን ቶፊቅ confirm email ላይ ሄዳችሁ normally email address ላይ ገብተን confirm ማድረግ አለብን። እሱ ግዴታ confirm ማድረጋችሁን እንዳትረሱ። እሱን okay active ሆኗል ማለት ነው። ስለዚህ ከዚህ በኋላ ምንም ነገር ለመላክ ለመቀበል በ PayPal account ኣችሁ ራሳችሁን በመላክ account number ኣችሁን መቀበል መላክ ትችላላችሁ። በቀጣይ እንዴት አድርገን ለምሳሌ መላክ እንችላለን፣ እንዴት አድርገን receive ማድረግ እንችላለን የሚለውን directly እየላክን ተቀበልን አሳያችኋለሁ። ለዛሬ ይመስላል። መልካም ጊዜ ተመኘው።